ሩታ ግን ማለት ነው፣ ሩታ ግን እንደዚህ ልትሆኝበት የቻልሽው ማለቴ እኔ አልገባኝም። ትዳርሽን ማፍረስ ነው የፈለግሽው? ትፈልጊኛለሽ ወይ? እኔን የማትፈልጊ ከሆነ ንገሪኝ ሲልሽ ለምንድን ነው ለምን መልስ አትሰጭም? ለምን ፊትሽን ታዞሪያለሽ? ደግሞ አንዳንድ ልጆች አላችሁ፣ በተለይ የሰፈሩ ልጆች የሀገሩ ልጆች በጣም የምታውቁት ማለት ነው። የውሸት የሩታና የአብርሃም ጋብቻ የውሸት ነው። እነሱ ከተታታው ቆይተዋል። ሩታ ያረገዘችው ከሌላ ነው። እነሱ አውቀው ነው። ዛሬ በዚህ በልጁ አሳበው ለመለያየት ፈልገው ነው። ውሸት ነው። እንደዚህ አይነቱ ውሸት ነው። ውሸት ቢሆን አብርሃም እና ሩታ እንደዚህ ድራማ ቢሰሩ የአብርሃም አባት እርግጠኛ ነኝ እንደዚህ አይነት ነገር አይሰሩም። እርግጠኛ ነኝ የምላችሁ የአብርሃም አባት እንደዚህ አይሰሩም። እውነት አብርሽን የምትወዱት የአብርሽን ትዳር ለማዳን ከፈለጋችሁ፣ የአብርሽን ትዳርና የሩታ ትዳር እንዲድን ከፈለጋችሁ እውነቱን ልንገራችሁ፣ እዮሃ ሚዲያ ብዙ ሰዎችን አስታርቋል። ብዙ ዲኤንኤ በራሱ ኃላፊነት ነው። በጣም ታዋቂ ትልቅ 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 ሚዲያ ነው። ሮቤል ለማጭበርበርም ሆነ ለምንም አይመቸውም። ለማጭበርበርም ለሆነ ለምንም ማለት ነው። ትላንትና አይታችሁት ከሆነ አብርሃም ጉሮሮ እስከሚዘጋ ድረስ ነው ከልጅቷ ጋር የተናነቀው፣ እያያችሁት ነው። ስለዚህ ይህን ቪዲዮ share share አድርጋችሁ የእነሱ ለአንድ ጊዜ ይቅርና ትክክለኛ ሮቤል የልጅቷ ልጅም ከሆነ የአብርሃምም ልጅ ከሆነ እዮሃ ሚዲያ ጋር ይሄዱና ልጁን ይዘው ለአንዴና ለመጨረሻ ጊዜ ዲኤንኤ ድጋሜ ይስጡ። ለአንዴና ለመጨረሻ ጊዜ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ ነው የመጣሁት። እንግዲህ መግቢያ ላይ እንዳያችሁት የአብርሃምን ትዳር ማዳን ከፈለጋችሁ አብርሃምን የምትወዱ ሩታንም የምትወዱ አላችሁ። እኔ ሩታ በጣም ነው የምወዳት። በባለፈው ራሱ ከነዳኒ ጋር እንደዛ ሲያደርግ ለሩታ ነበር የወገንኩት። አሁንም እኔ ሩታ ከሩታ ጎን ነኝ። ግን አብርሃም ትላንትና መናገር እስኪያቅተው ድረስ እንደነገርኳችሁ አብርሃም ተናግሮ የማሳመን ችሎታ የለውም። ማስረዳት አይችልም። በቃ ማስረዳት አይችልም። በጥቅሉ እውነቱ ትነግራችሁ። ስለዚህ የአብርሃምና የሩታ ትዳር እንዲድን ከፈለጋችሁ የሮቤል ውሸት የሮቤል forged አሰርቶ መምጣት ለማወቅ ከፈለጋችሁ የእዮሃ ሚዲያ በጣም ትልቅ ሚዲያ ነው። የእነሱ ቪዲዮ ላይ እነሱ የመረጡት እንትን ኃላፊነቱን ወስዶ እዮሃ ሚዲያ ላይ ይቅረቡ። ልጁን ይዛ ትምጣ፣ ሮቤልም ይምጡ። አለበለዚያ በህግ መሄድ አለበት አብርሃም። አብርሃም በህግ መሄድ አለበት። የ80 ሚስቱ ናት። መፋታትም ካለበት መፋታት በስነ ስርዓት ነው። በዛ ላይ ደግሞ የእነሱ ውሸታም አጭበርብረው የሰውን ትዳር ሮቤል በጣም አጫሽ እና ይቅማል ተደብቆ ብር ፈልጓል ከሩታ ማለት ነው። እና ሩታንና አብርሽን የምትወዱ ይሄን ቪዲዮ ሁላችሁም share፣ like እንዲሁም አስተያየታችሁን በመስጠት ሮቤል የሩታን እና የአብርሽን ትዳር ለማዳን የነ ሮቤል ክፋት የሰውን ትዳር ለመበተን የሰውን ትዳር ስንት ዋጋ የከፈለችበትን ትዳሯን ለማሳጣት የሚሄዱበትን ርቀት ለማጋለጥ ከፈለጋችሁ ይሄን ቪዲዮ ለአብርሃምና ለሩታ share አድርጉ። ለአንዴና ለመጨረሻ ጊዜ በራሳቸው ሚዲያ ይሁን እዮሃ ሚዲያ ላይ ልጁን ይዘው ቀርበው፣ እዮሃ ሚዲያ እንግዲህ ብዙዎቻችን እናውቀዋለን። ብዙ ዓመት የሰራ ሚዲያ ነው። ተጠንቅቆ የሰውን እንትን ለማንም ታያዳላ። አስባችሁታል? ከውጭ ከአሜሪካን ከሀገር ቤት እስከ ውጭ ድረስ ነው እየሰራ ያለው። በጣም ታማኝና ትልቅ ሚዲያ ነው። ስለዚህ የአብርሃም ዲኤንኤ ምርመራ እዮሃ ሚዲያ ጋር መሆን አለበት። ለምን እዮሃ ሚዲያ ዶክተሮቹ ራሱ በጣም ታማኞች ናቸው። ብዙ አመት የብዙ ሰዎችን ትዳር ያዳኑ ናቸው። የብዙ ልጆች ዲኤንኤ ያሳየ ነው። ስለዚህ ለአብርሃም እኔና ለሩታ መልእክት የነሮቤል ውሸት፣ የነሮቤል ስግብግብነት፣ እህቴ ናት እያለ የእነሱን ትዳር ለመበተን የሚስገበግበውን ማጋለጥ አለብን እኛ ማለት ነው፣ ማጋለጥ አለብን። ምክንያቱም ይሄ ዲኤንኤ እንደገና እዩሃ ሚዲያ ላይ እንትን ማለት አለበት። አሁን የአብርሃም ጓደኞች እንደነገርኳቸው የአብርሃም ጓደኞች ዲኤንኤው እንደገና መሄድ አለበት ብለው በራሳቸው መንገድ እንዳይሄዱ ለልጅቷ ጋር እንዳይደርሱ ጥበቃ ሁላ አዘጋጅተዋል። አይታችኋል። ትናንትና ራሱ እስከ መግደል ድረስ ነው የምሄደው ብሏል ሮቤል። የተናገረውን ነገር ሰምታችኋል። አንዳንዶቻችሁ ደግሞ አላችሁ ሩታ ከሌላ ነው ያረገዘችው፣ ሩታ ልጁን ሮቤልን ትወዷል። እናንተ እንዴት ነው የምታስቡት? አንዳንዴም ለህሌናችን ብለን እንስራ። ምንም ስጋ ቢከፈለኝም እኔ ለእውነት ነው የምቆም። ማርያምን ነው የምላችሁ። እንዴ አንዳንዶቹ ደግሞ የሰፈሩ ልጆች ሩታና አብርሃም እኮ ተተለያዩ ቆይተዋል፣ ሩታ ያረገዘችው ከሌላ ነው፣ ሩታ ይሄ የማይሆን ነገር ነው። ይሄንን እኔ አልስማማበትም፣ በጭራሽ አልስማማበትም። እናንተ እሺ አብርሃምና ሩታ ቢዝነስ እየሰሩ ነው እንበል። ጋሽዬ ምንድን ነው? ጋሽዬ በህዝብ አይቀልድም። የአብርሃም አባት በህዝብ አይቀልዱም። እና እውነት አብርሃምና ሩታ አንድ ላይ እንዲሆኑ ከፈለጋችሁ የአብርሃም እንደው ተውት፣ አንድ ላይ ይሆኑ፣ የአብርሃም እውነት እንዲወጣ ከፈለጋችሁ ለአብርሃምና ለሩታ ይሄን ቪዲዮ share አድርጉ። እዮሃ ሚዲያ ላይ በእነሱ እነሱ ያደርጉ። በቃ ልጁን ለአንዴና ለመጨረሻ ጊዜ ቀርባ እዮሃ ሚዲያ ላይ በአብርሃምም አይደለም ልጆቹ በጣም በጣም ሩታና አብርሃም እንዲለያዩ ይፈልጋሉ። በጣም ይሄ ሮቤል ተብዬው በተለይ የማያደርገው የማይሰራው የማይፈነቅለው ድንጋይ የለም። እና ለአንዴና ለመጨረሻ ጊዜ ልጅቷ ራሱ ድጋሚ አይመጣም ነው ያሉት። ምክንያቱም ልጅቷ ራሱ አላቅም እያለች ነው ያለችው። ከአሁን በኋላ እስሯ ብትደርስ በህይወት ነው የምመጣው። አስባችሁታል? የአብርሃምን ጓደኛ ራሱ ያስደበደቡት እንትን ይላል። እንዴት ነው አንድ ሰው ልጅ ሲወልድ ልጁን የሚደብቀው? ለምንድን ነው እንዴ? እንደነገርኳቸው አብርሃም ሰውን ማስረዳት ሰውን አውርቶ የማሳመን ችሎታ የለውም። አንዳንድ ሰው እኮ እንደነገርኳችሁ ተፈጥሮ የማስረዳት ሰውን የማሳመን ችሎታ የለውም። አብርሃም ደግሞ ሩታ እኔ ሩታ ራሱ በጣም ነው የታዘብኳት። 2 ዓመት ቆይተዋል። አብርሃምን ትወዷለች፣ ግን ሁል ጊዜ እሱን ማሳጣት ነው የምትፈልገው። ይሄ ልጅ አንቺ እንዴ ከልጁ እኮ አትበልጭም። አሁን እስኪ ለምሳሌ አንቺንና እናቱን ምረጡ ይባል እናቱ ነው የሚመርጠው። እንዴ ይሄ የእንትን ኩፋይ ከሆነ ለምንድን ነው የሚደብቅሽ? በዛ ላይ ከአንቺ በፊት ለሆነ ነገር ከአንቺ በፊት ነው የሆነው። ከኖርሽ ኑሪ እኮ ማለት ይችላል። ግን ትዳሩን ለማዳን ያለው ጥረት፣ ትዳሩን ለመታደግ ያለው ጥረት ግን ደግሞ ተናግሮ ማስረዳት ተናግሮ ማሳመን አቅቶታል። ሩታ ራሱ ለስሙ 2 ዓመት በፍቅር አብራችሁ ቆይታችኋል። ጭራሽ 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 ማለት ነው እሱን የሆነ እንትን ላይ ማዋረድ የሆነ እንትን ላይ እንትን ማለት ነው እንጂ ያትሽው እሱን መረዳት አልፈለግሽም። ዋይ ለምን እንደሆነ ብቻ አልገባኝም። ምን እንደተዘጋብሽ ምን አይንሽን ለመግለጽ እንዳቃተሽ እኔ የእውነት ነው የምላችሁ። በጣም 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 እኔ ራሴን ራሱ እያመመኝ ነው። በእርግጥ እና አብርሃምና ሩታ ብዙ ጥላት አላቸው። ብዙ እንደሚወዳቸው እኛ እንደምንወዳቸው እኛ እንደምንከታተላቸው ፍቅራቸውን አይተን በዙሪያው ደግሞ የሀገሩ ልጆች እሱ ከኛ ተቀይሮ እንዴት ተቀየረ ብለው በዙሪያው ብዙ ሰው አለ፣ ብዙ ሰው አለ የሚቀናበት። እና መለላችሁ ነው ውድ ቤተሰቦቼ። ሮቤል የሄደበት ርቀት ጭራሽ ዲኤንኤው ውሸት ነው። እዩሃ ሚዲያ ላይ አንቀርብም፣ እዩሃ ሚዲያ ላይም ድጋሚ ዲኤንኤ አልሰጥም ካለ ደግሞ በህግ እንዲሄድበት፣ እኔ ይሄንን ዲኤንኤ አላመንኩበትም፣ ድጋሜ በራሴ መንገድ መሄድ አለበት ማለት አለባችሁ አለበት መክሰስ ሮቤልና ልጅቷን መክሰስ አለበት። አንቺ ደግሞ መቅደስ ተብዬዋ እንዲሁ አንቺ ህሊናሽ ራሱ የተሰጠሽ ብር የሰውን ትዳር አፈናቅለሽ እንደሚታወቀው ከሆነ ከሮቤል ጋር ግንኙነት አላቸው ነው የሚባለው። የሰውን ትዳር አፋትሽ በዚህ የመጣ ገንዘብ እንዲሁ የምሬን ነው የምልሽ፣ አብርሃም የሆነ ነገር አድርግልኝ ብትይ ወይንም ሩታን የሚያሳዝን ነገር ብትናገሪ እርግጠኛ ነኝ ይረዱሻል። ከነሱ በበለጠ እጥፍ ማለት ነው፣ እጥፍ ደግሞ አንቺ አይደለም እሱ አብርሃምና ሩታ ትዳራቸው ተለያይተው ተፋተው አንቺ እንዲሁ እነሱ ባይፈልጉሽ ራሱ እንዲሁ እንቅልፍ ይኖርሻል። ህሌናሽ ያስተኛሻል። ህሌናሽ ራሱ ይወቅስሻል። ትዳር ማለት ጋብቻ ማለት የተከበረ ነው። በመጽሐፍ ቅዱስ ራሱ በሃይማኖታችን ራሱ ጋብቻ ክቡር ነው። ስለዚህ የሰው ትዳር እያፈረሽ ነው ያለሽው፣ በኋላ ዋጋ ትከፍሊበታለሽ። መቅደስ ተብዬዋ እንዴት የሰውን ትዳር ለማፍረስ፣ ለነገሩ እንኳን ትዳርን ለማፍረስ ሰውን ለመግደል ራሱ በብር ገዙ እንዴ? እንኳን ትዳርን ለማፍረስ ማለት ነው። እንኳን ትዳርን ለማፍረስ ሰውን ለመግደል ሰው ብር ከፍሎ ሰውን ያስገድላል። እኛ እስከዚህ ድረስ ነው፣ እስከዚህ ድረስ ነው። So ውድ ቤተሰቦቼ አሁንም የምለምናችሁ አሁንም የምጠይቃችሁ ማለት ነው የምጠይቃችሁ ይህን ቪዲዮዬን share like አርጋችሁ comment አስተያየት እዮሃ ሚዲያ ላይ አሁንም አብርሽን ቢሄድ አብርሽ ራሱ ቡታጀራ እንደማደጉ መጠን ልጁ የማይሄድበት ስለሌለ ሙሉ ኃላፊነቱን ለራሱ ብሎ በጣም ትልቅ ሚዲያ ስለሆነ ይሄ ዲኤንኤ እዮሃ ሚዲያ ጋር መቅረብ አለበት ብዬ የማምን ሰው ነኝ። እንደኔ አስተሳሰብ ማለት ነው። ምክንያቱም አብርሃም እውነትና እውነት አለው። እውነቱም ባይሆን ለእሷ ብሎ ነው ልጁን የሚክደው እንዴ? ልጅ እኮ ነው። ልጅ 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 ማለት የእግዚአብሔር ስጦታ ነው። ልጅ ነው። ለምን ሊክዳት ይፈልጋል? አይክዳትም። እውነት አለው። እስኪ እንደው አንድ ጥያቄ ልጠይቃችሁ ሁላችሁንም ማለት ነው። አንድ ጥያቄ ልጠይቃችሁ ወንዶች፣ ሴቶች፣ ይሄ ጥያቄ ለእናንተ ለወንዶች ነው። ወንዶች የምታዩ ይሄን ቪዲዮ ሰክራችሁ ጠጥታችሁ የምታውቁ ማለት ነው። በስካር የሆነ ነገር ገፋፍቷችሁ ከሴት ጋር አድራችሁ አታውቁም? ህሊናችሁ ምንም ቢሆን ስካር አያስትም። እሺ ስቶ ነገሮች ገፋፍቶት አደረ እንበል። እሺ አደረ እንበል። አብርሃም ግን ለምንድን ነው ተኝቶ እኮ አንድ ሰካራም ሰው ተኝቶ ካደረ ከሰከረ በኋላ በእንቅልፍ ይወጣለታል አይደል እንዴ? እንዴት አያስብም እንኳን። ከዛ ሲቀጥል ደግሞ እሷ እንደሰከረ ካወቀች ለምንድን ነው ወንድ እኮ ራሷን መቆጣጠር ያለባት ሴት ልጅ ናት። አንዳንዴ ወንድ ወንድ ምንድን ነው ይባላል የሚባል አባባል አለ። እኔ ወንድሞች አሉ፣ ይሄን ቃላት አልጠራም። የሚያስብ ወንድም ስላለኝ የሚያገናዝቡ ወንድሞች ስላሉኝ እኔ ሁሉም ወንድ አንድ ነው ብዬ አላስብም። ሁሉም ሰው አንድ ነው ብዬ እንትን አልፈርጅም። ግን አብርሃም እውነት ባይኖረው የዝክን ያክል አይናደድም። የዝክን አንዳንድ ጊዜ እውነት ትቀጥናለች እንጂ አትበጠስም። እውነቱ መውጣቱ አይቀርም። ግን የዛን ጊዜ ሩታ ይቆጭሻል። በጣም ነው የሚቆጭሽ። እግዚአብሔርን ነው የምልሽ። ትላንት ያደረግሽው አረጌት፣ ትላንት ያደረግሽው ነገር እኔ በጣም በጣም ነው ያስጠላሽ። በጣም ማለት ነው። እንደዛም ወደሽ እንድጠላሽ። ሰው እንዴት በራሱ ጊዜ ህይወቱን ያበላሻል? ሰው እንዴት በራሱ ጊዜ የራሱን ትዳር ያበላሻል? እንዴ ለምን ሮቤል ከኔ ምን ፈልጎ ነው? ቆይ ሲዘወር ብዬ ላዳምጥ። ለምንድን ነው ያልተባለው? እንደዛ ሲያመነጫጭቁት። ይሄ ቪዲዮ ነገ ይቀመጣል። እውነት ከእውነትነቱ አዝል ግን እንደዚህ የምታመነጫጭቂው ነገ ሆድሽ ውስጥ ያለው ልጅ እግዚአብሔር በሰላም ይገላግልሽ። መጀመሪያ ትጠየቁበታላችሁ፣ ትጠይቅሻለች ልጅሽ። እኔ ስለማቅ አባቴን እንደዚህ ስታመናጫጭቀው ነበር። ዘመዶችሽን አምነሽ ዘመዶችሽን እንትን ብለሽ ይሄን እንዳትረሽ። ይሄ በጣም ተቀማጭ የማይረሳ ነው። እናንተ እንትን ብትሉት ብዙ ሰው እየቆራረጠ ለቆታል። ስለዚህ እውነት እያለ እንዴት ቆይማ አብረው እንደሚማሩ ካመነ ይሄ ልጅ ያቃ ከሆነ ካልተኛ ሰው የሰው ልጅ ግዴታ ተኝታል ብሎ ሰው እኔ በጣም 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 እኔ የገረመኝ ማለት ነው። እና ውድ ቤተሰቦቼ ብዙዎቻችሁ የሰፈሩ ልጆች ደግሞ ሩታና አብርሽ እንደነገርኳቸው የውሸት ነው የተጋቡት። ብዙ ሰው ለቋል። የምሬ ነው የምላችሁ ብዙ ሰው ለቋል። ግማሾቹ ደግሞ ሩታ ከሌላ ነው ያረገዘችው በዚህ ሰበብ አድርገው ለመለያየት ነው። እና አብርሃም እኮ ቪዲዮ ላይ ራሱ ያስታውቃል እኮ ቪዲዮ ምንም ቢሆን ልንገራችሁ፣ ልጅቷ እርግጠኛ ነኝ እንዲሁም ልደብቀው ብትሉ 3 ዓመት ሙሉ አትደብቁ። ልንገራችሁ አሁን ላይ ሆን ተብሎ ተቀነባብሮ እነሱን ለማለያየት የተደረገ ነገርና ነገር ብቻ ነው። በቃ አብርሃም እውነት አለው። እውነት ከአንተ ጋር ነው። አሁን የምልህን ነገር አድርግ። አንድ እዩሃ ሚዲያ ላይ ለአንዴና ለመጨረሻ ጊዜ እዩሃ ሚዲያ ኃላፊነቱን ወስዶ እውነቱ እንዲወጣ፣ ሁለተኛ ነገር ጥበቃ እንደነገርኳችሁ ለልጅቷ ማንም እንዳያገኛት፣ ምክንያቱም ውሸት ስለሆነ ማለት ነው። ማንም እንዳያገኛት ሮቤል ሰው እንትን ብሎላታል። ባለፈውም ታስታውሳላችሁ፣ ማንም እንዳይነካሽ ጥበቃ አዘጋጅልሻለሁ ብሏታል። So ይሄ እንዳይሆን በህግ ሄድበት ሮቤልና ልጅቷን ልጅ ያለኝ ያለችው ልጅ መከሰስ አለባቸው። ከዛ ወዳ ሳይሆን በግዷ ልጁን ታመጣለች። ወዳ ሳይሆን በግዷ፣ ወዳ ሳይሆን በግዷ ማለት ነው። እና ውድ ቤተሰቦቼ አብርሃም ጋር እውነት አለ፣ ሩታ ደግሞ አልታይ ያላት ነገር አለ። ብዙ ነገር ነው የሚወራው። በነገራችን ላይ አንድ ሰው የሆነ ነገር ክፍተት ተተገኘባቸው ብዙ ነገር ያልሆነ ሆነ፣ ያልተሰራው ተሰራ፣ ያልተወለደው ተወለደ፣ ያልተሸጠው ተሸጠ ነው የሚባለው። አንድ ነገር አንድ ሰው ላይ ከታየበት ማለት ነው። ግን ያ እንዳይሆን እውነቱን እውነቱን ስነግራችሁ ማለት ነው። ያ እንዳይሆን እዩሃ ሚዲያ ላይ መቅረብ አለባቸው። አንድ አንድ እዩሃ ሚዲያ ላይ እምቢ ካሉ በህግ መሄድ አለበት አብርሽ። ሩታ አብረዋት ቀጥል፣ ሩታ አብረዋት ትሁን። ግን አብርሃም እውነት ስላለው እውነቱ መውጣት አለበት። ያ በስነ ስርዓት ነገር ከሚፈልጉ ከሄደችም ትሄድ ሩታ። ግን አብርሃም እውነት ስላለው እዩሃ ሚዲያ ላይ ቀርባ ለአንዴና ለመጨረሻ ልጁን ይዘው እዩሃ ሚዲያ ላይ ልጁን ይዘው እንደገና ድጋሜ ዲኤንኤ መስጠት፣ ካለበለዚያ ደግሞ አብርሃም በህግ አስኪዶ አሁንም በጥንቃቄ ወይ እሱ ባለው ሳይሆን ይሄን ኃላፊነቱን የተከበረ ሚዲያ ስለሆነ፣ ብዙ ዓመት የቆየ ሚዲያ ስለሆነ ክብሩን ስለሚጠብቅ አሁን በህግ ብኬድ መሄድ ያለበት ዲኤንኤው እዩሃ ሚዲያ ላይ ነው። እኔ እንደኔ እንደራሴ ማለት ነው። እዩሃ ሚዲያ ላይ ሁለታችሁም ልጁን ይቀርባችሁ ሩታም ከዛ እውነትህን ከያዝክ በኋላ መለየትም ካለባት ትለይ፣ ምንም ካለባት ምንም ማለት የራሷ ጉዳይ ነው። እና ውድ ቤተሰቦቼ የአብርሃምና የሩታን ትዳር ለማዳን ከፈለግን ይሄን ሁለቱን ነገር እንዲጠቀም አብርሃም እውነት ስላለው ሩታ ደግሞ ካጠገቡ ያሉት ሰዎች እየሞላት ስለሆነ የሩታና የአብርሃም ትዳር እንዲድን ከፈለጋችሁ ይህን ቪዲዮ share፣ like፣ subscribe በማድረግ ለእነሱ አድርሱልን። በ comment ም ስልኩን የምታውቁም እየደወላችሁ ይሄን ማድረግ አለበት። አብርሃም እውነት አለው፣ እውነቱ መውጣት አለበት። ደግሞም ይወጣል እንድታዩ እኔ ልንገራችሁ። ብዙዎቻችሁ comment ላይ አንድ አይነት ውሸት ዲኤንኤው እንደሚያስቀይሩት forged እንደሚያሰሩ እኔ በደንብ ነበር የተናገርኩት። ካላመናችሁ ወደታች ወርዳችሁ ማየት ትችላላችሁ። ካላመናችሁ ማለት ነው። እኔ እውነት ነው። ባለፈው እኔ ማለት ነው ሄሉ እነ ሄሉና ውብዬ ፋፊና ፉፉ የሚሏት ልጅ ከአረብ ሀገር መጣች ብሯ ተበላ ምናምን ብለው እሱ fake እንደሆነ ነግራችኋለሁ። ይሄ ውሸት አይደለም፣ ትክክለኛና ትክክለኛ ነገር ፋፊ የአረብ ሀገር ልጅ እንዳልሆነች አውቀው ለስራ እንደሆነ ለቢዝነስ እንደሆነ የተጠቀሙት እውነቱን ነግራችኋለሁ። ከመጀመሪያው ጀምሮ አመጣጧን አይቼ እውነቱን ነግራችኋለሁ። ይህም እውነት አለው አብርሃም ዲኤንኤውንም እንደሚያስቀይሩ ገና ዲኤንኤ ሲሉ እኔ ተናግሬያለሁ። ሌላው ደግሞ ሲቀጥል ማለት ነው ልጆቹ ወንድሞቿ ትክክለኛ ሩታን የሚወዷት ዘመዶቿ ቢሆኑ ኖሮ even ልጁ የአብርሃም ቢሆን ዲኤንኤ ድረስ አይሄዱም። ትዳርሽን ያዢ፣ ይሄ ከአንቺ በፊት የሆነ ነው። በሆድሽ ልጅ ይዘሻል። ልጅ እንኳን ባትይዥም ብትፈቺውም ሌላ ታገቢያለሽ። አሁን ግን በሆድሽ ይዘሻል። ልጅሽ አባት ያስፈልገዋል፣ ልጅሽ ፍቅር ያስፈልገዋል ያባቱ ይሉ ነበር። ለምን እሷ ወጠጤ ናቸዋ፣ ብር ነው የሚፈልጉት። እና ውድ ቤተሰቦች እኔ መጀመሪያም ላይ ተናግሬያለሁ። መጀመሪያ ቪዲዮውን አዳምጡ። ቪዲዮውን ሳታዳምጡ እስከ መጨረሻው comment አትስጡ። እውነቱን ስነግራችሁ ይሄ ነው። ውድ ቤተሰቦች እወዳችኋለሁ። አገራችን ኢትዮጵያ ሰላሟ ይብዛ። እናንተም ባላችሁበት ሰላማችሁ ብዙ ትረፍ ይበል እያልኩኝ ውድ የሀገሬ ልጆች ባላችሁበት ሰላም እንደዚህ አይነት ምቀኛ ተንኮለኛን ሰው እግዚአብሔር አምላክ እመቤቴ ትገስጥላችሁ ነው የምለው። እኔ ስለማቅ ነው። አብርሃም እውነት አለው።